እንኳን ለ81ኛው የድል በዓል አደረሰን አደረሳችሁ። የሚያዝያ 27ን በምናከብርበት ጊዜ ክብርት ፕሬዝዳንት ሳህለወርቅ ዘውዴ፣ ክብርት ወይዘሮ ሂሩት ካሳው፣ ክቡር ሜጀር ጀነራል እንዳልካቸው፣ ብፁዕ አባታችን፣ በተለይም ደግሞ የቀድሞ የኢትዮጵያ ጀግኖች አርበኞች ማህበር አባላቶችና በዛሬው ቀን የታደማችሁት በሙሉ እንኳን ለ81ኛው የድል በዓል አደረሳችሁ አደረሰን እላለሁ። ኢትዮጵያችን በተለያዩ ጊዜ እንደ ቆንጆ አበባ የምትቀጠፍ፣ ስለምናብር፣ ስለ አንድ ስለሆንን ስላንጸባረቅን የሚቀኑብን፣ ሰላማችንና አንድነታችንን በተለያዩ መልኩ ለማፍረስ የሚፈለግበት ዘመን እንዳለን ህብረተሰቡ እንዲረዳው ይገባል። የ81ኛውን በዓል በምናከብርበት ጊዜ ዛሬ የመጀመሪያው ጊዜያችን አይደለም። በየዓመቱ እናከብረዋለን። አባቶቻችን በየሸለቆ በየጉድጓዱ የፈረስ ሽንት እየጠጡ የ5 ዓመት ጭሱንም መርዙንም የጠላትን መትረየስ የአውሮፕላን ቦምቡን ሁሉ እየተከላከሉ ያቆዩዋት እችን የምንወዳትን ኢትዮጵያ ዛሬ የምናስታውሰው በተለይ በተለይ ወጣቱ ትውልድ እቺ ነጻነት እቺ ሰላም በቀላል እንዳልተገኘች ለማስተማር ያህል ነው። እኛ የኢትዮጵያ ጀግኖች አርበኞች ማህበር በተደጋጋሚ ይህንን በዓል ሌላውንም የአድዋውንም በዓል ስናከብር እኛ አሁን ካለው የጣሊያን መንግስት ጋራ ምንም አይነት ቁርሾ የለንም። በ Era of Reconciliation በሚባለው ከጣሊያን ኤምባሲ ጋራ ግንኙነት አድርገን ያለፈው 4ና 5 ዓመት ከጣሊያን ኤምባሲ በዚሁ ቦታ ላይ ተገኝተው አበባ ያስቀምጡበት ጊዜ የቅርብ ትዝታ ነው። ከዛም አልፎ ፕሬዝዳንታቸው ወደ ኢትዮጵያ ሲመጣ እዚህ የድል ሐውልት ላይ የአበባ ጉንጉን አስቀምጠዋል። እኛ ያንን ጠባሳ ከፍተን እንደገና ለማቁሰል አይደለም። ህብረተሰቡ በተለይ ወጣቱ ያንን ተረድቶ ከጣሊያኖች ጋር ያለን ግንኙነት በኢኮኖሚ የተሳሰረ፣ በፍቅር የተሳሰረ፣ በዲፕሎማሲ የተሳሰረ እንዲሁም ከሌሎቹም ጋር መሆኑን ተረድተው የወደፊቱ አዲሱ ትውልድ አርበኛ እንዲሆኑ ነው ጥሪ የምናደርገው። ሀገራችን ኮቪድን አሳልፋለች። ስንቱን ልናገር፣ ስንቱን አላሳለፍንም። ባለፈው 3 ዓመት መንግስት ጠንካራ ባይሆን ኖሮ ይሄ በዓል ይቅርና አንድ ላይ ሆነን የምንገናኝበት ያስፈራኝ ነበር። የትም አገር የትም ዓለም ላይ የኢትዮጵያን ትልቅነት የሚፈልጉ አሉ፣ የኢትዮጵያን ደግሞ ደካማነት የሚፈልጉ አሉ። የኢትዮጵያ ትልቅነትና በኢኮኖሚም በእርሻም በኢንዱስትሪም ወደ ከፍተኛ ማማ ለመድረስ በምንሞክርበት ጊዜ ትልቅ ሐይቅ ውስጥ ኢትዮጵያ ላይ ትልቅ ድንጋይ አድርገው ወይ እንዳንሰምጥ ወይ ተርፈን እንዳንወጣ እየተደረገ ያለውን ነው እየተከራከርን ያለ ነው። ደግሞም እንወጣዋለን። የህዳሴ ግድባችን ከ80% በላይ ሄደዋል። የሀገራችን የአየር ጠባይ ከላይ ፈቅዶልን ራሱ ውሃውን ከፍቶ ራሱ የሞላልን ነው። በገዛ ንብረታችን በገዛ ውሃችን ለምናደርገው ጥረት ብዙ ብዙ ጭቅጭቅ ውስጥ ገብተናል። በምንም ጊዜ በምንም አይነት መንግስታችን ከሱዳንም ሆነ ከግብፅ ጋራ ተካፍሎ ያንን ውሃ ለመጠቀም ነው እንጂ እኛ ብቻችንን እንጠቀም ያልንበት ጊዜ የለም። ባህላችንም አይደለም። ባህላችንም አይደለም። ክቡራን እንግዶቼ፣ የዛሬውን በዓል ለየት የሚያደርገው ቀደም ሲል እንደሚደረገው የኢትዮጵያ ጀግኖች አርበኞች ማህበር ከከተማ አስተዳደር፣ ከቤተ መንግስት፣ ከበላይ ጠባቂያችን ጋራ በመሆን የተለያዩ በዓሎችን እያስከበርን ሄደናል። የዛሬውን ለየት የሚያደርገው የጥንታዊ ጀግኖች አርበኞች ማህበር የምክር ቤት አባሎች ለክቡር የበላይ ጠባቂያችንና ለክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ እንዲሁም ደግሞ ለፊልድ ማርሻል ብርሃኑ ጁላ ወረቀት እንጻፍና ይሄ በዓል መከላከያ መገኘት አለበት፣ መከላከያ የማይገኝበት የድል በዓል ሙሉ አያደርገውም በማለታችን 2 ቀን ባላነሰ ጊዜ ውስጥ መልስ ሰጥተውን ይሄው ዛሬ ከኛ ጋራ ሜጀር ጀነራል እንዳልካቸው የአበባ ጉንጉን አስቀምጠው መከላከያ ከኛ ጋር ሆነዋል። ይሄ ቀላል እርምጃ አይደለም። ወደፊትም በበለጠ በዓሉ የሚከበርበትን፣ የኢትዮጵያ ልጆቻችንን የበለጠ የምናስተምርበትን እንደምንሄድ አረጋግጥላችኋለሁ። ማህበሩ በመንግስት ፈቃድ ድጎማ የሚያገኘውን ባለፈው ጊዜ መንግስትን ጠይቀን የተሰጠንን በሙሉ ነው ለተደጓሚዎች የሰጠነው። 10 ሳንቲም ማህበሩ ላይ የቀረ የለም። አልፎ ተርፎም ከ2 ሚሊዮን ብር በላይ አውጥተን የጎደለውን ያሟላን ማህበር ነን። ማህበሩ ውስጥ ያለነው ለገንዘብ አይደለም ያለነው፣ ለባህላችን፣ ለታሪካችን፣ ለጀግኖች አባት እናቶቻችን ለወደቁት ለማስታወስ ነው። እነሱን ባስታወስን ቁጥር በየቦታው እየሄዱ የሚወድቁትን የመከላከያ ጦራችንንም የምናስብበት፣ ለሀገራችን ደግሞ ሰላም የምንመኝበት፣ ልጆቻችንን ደግሞ በዚሁ መልኩ የልማት አርበኞች እንዲሆኑ የምንነቃነቅበት ዘመን ነው። ክቡራን እንግዶቼ፣ ደስታዬን ልገልጽላችሁ አልችልም። እዚህ ቦታ ላይ ከ8 ወይንም ከ10 ጊዜ በላይ እየቀረብኩ በየዓመቱ የምናገረው ምንድን ነው እያልኩ ሳልጨነቅ የሚቀር አይምሰላችሁ። የጦርነት ከበሮ ወይም ነጋሪት ለመምታት አይደለም። የሰላም፣ የፍቅር፣ የአንድነት፣ የአብሮነትን ከበሮ ነው እየመታን ያለ ነው። ህዝቡ በተቻለው መጠን ከመንግስት ጋር ሆኖ የሀገራችንን ሰላም ሊበጠብጡ የሚፈልጉትን ዘብ ሆኖ መቆም አለበት። መንግስት ብቻውን ሊያደርገው አይችልምም፣ አይገባምም። ይህንን ያደረገ ህብረተሰብ ኢትዮጵያችን እንደ ቀድሞ አባቶቻችን ዳር ድንበሯን አስጠብቃ ወደ ልማት እየገሰገስን በምንሄድበት ጊዜ ማንኛውንም እንቅፋት የመከላከል አቅማችን የተጠናከረ ይሆናል። ክቡር ፕሬዝዳንት፣ እንግዶቻችን፣ አምባሳደሮች፣ military አታሼዎች፣ እድሉን ሰጥታችሁኝ በዛሬው ቀን እችን ለመናገር ያበቃኝን አምላኬን እያመሰገንኩ ንግግሬን በዚህ ላይ አቆማለሁ። እግዚአብሔር ይስጥልኝ።